ጥሩ መልካም ላልመሰለኝ እኔ አልጓጓም ባያድለ።
ብቻ ለማንኛውም እንደውም እኔ ነኝ ይቅርታ መጠየቅ ያለብኝ።
እንዴ ለምን?
እንዴ እንዲህ የማይሆን ነገር ውስጥ እንድትገቢ ያደረኩሽ እኔ ነኝ።
እሱም ብቶ ደግሞ ይቅርታ ጠይቁን። ማይሆን ነገር ነው ማለት እኛ እሱን ይቅርታ መቼም አንጠይቀው። እንደውም እሱ ነው በደንብ ይቅርታ መጠየቅ ያለበት። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ትንሽ ሰሞኑን በጣም ብዙ አለመግባባቶች እየተፈጠሩ ነው እና በዚህ መሀል ያው ምንም የማያውቀውን ፍጼም እዚህ መሀል ገብቷል። ያው አሁንም ምንም ድል አይደለም የመጣሁት፣ ግን አንዋር እንደዚህ ማድረግ አልነበረበትም። ምክንያቱም ሳያውቅ ዝም ብሎ ማለት ፊት ለፊት እንደዛ ከሚል ይልቅ ቪዲዮ እንደዛ ከማውጣቱ ይልቅ ቢናገር ማለት ቢጠይቀን በትክክል እኔ ያኔ 2 ደቂቃ እንኳን ስጠኝ ብዬ እንደዛ እንትን ብለው ምናምን ነገር ብዬ ያ ሁላ ነገር ያው አንዳንዴ እኮ ትደክማላችሁ እኮ ብዙ ነገር አድርጌያለሁ እኔ እሱን እንትን ለማለት ግን ያው እሱ እኔን አልተረዳኝም ነበር። እናም ደግሞ ያንን ቪዲዮ ከማውጣት ይልቅ ሲጀመር እንዳታወጣው ብዬ ነው ያንን ቪዲዮ የለቀቀው። እናም ደግሞ ያ ቪዲዮ መውጣትም የለበትም። ምክንያቱንም መጠየቅ ካለበት በግል አስቀምጦ ነው እንጂ እኔን እንኳን ማግኘት ባይችል ፍፄን ማግኘት ይችል ነበር እና እሱን ማግኘት እንትን ማለት ይችል ነበር፣ ማውራት ይችል ነበረ ቁጭ ብለው። እኔ ከኔ ጋር እንኳን ያው ማውራት አይፈልግም ከኔ ጋር ሲጀመር። ግን ያው ይሄ ቪዲዮ ሲወጣ ምን አስቦ እንደሆነ አላውቅም፣ ማውራት ፈለገ። እንግዲህ ምን ምን ማድረግ እንዳለብኝ አላውቅም። ግን እሱ እንደዛ ማድረግ አልነበረበትም። ፍጼም በጣም ደብሮታል በእንደዚህ አይነት ሁኔታ ላይ በመገኘቱ። ማለት ያለ ስሙ ነው ስም የተሰጠው። እኔ ደግሞ እንደዚህ እንዲሆን አልፈልግም። ያለ ስሙ ስም እንዲሰጠው አልፈልግም። ምን እናውራ፣ ምን እናድርግ፣ ለምን እንደተገናኘን፣ ምን ማለት ምን እንዳለን እንኳን ሳያውቅ እንደዛ መናገር አልነበረበትም። ግን ያው ለሚያልፍ ቀን የማያልፍ ንግግር አትናገር የሚባለው ግን ያው ይጸጸትበታል። እሱን እርግጠኛ ነኝ። የሚናገረውን ነገር ልክ እንዳልሆነ አንድ ቀን ያውቃል። ግን እኔ አሁንም ቢሆን ምንም ነገር አልናገርም። መጠየቅ ከፈለገ በስትክክል ቁጭ አድርጎ ይጠይቀኝ። በስትክክል ተረጋግቶ መጥቶ ያለ ቪዲዮ ቁጭ ብሎ ያው እኔ እንዳልኩት 2 ደቂቃ እንኳን ስጠኝ ብዬ እንደዛ ሲሆን እንደነበረው እሱም ይሁን ከዛ በቃ የሚሆነው እናያለን። እና ዛሬ የመጣሁት ፍፄን ጠርቼዋለሁ፣ ይመጣል። ፍፄን ይቅርታ መጠየቅ እፈልጋለሁ። ያው ይህንን ማለት የነበረበት አንዋር ነው። ምናልባት በሱ ቦታ ሆኜ እንትን ልበለው ብዬ ነው እንጂ አንዋር ነው ይሄንን ማለት የነበረበት አውቃለሁ። ግን አንዋር ይቅርታ እስኪጠይቀው በእኔ ምክንያት ነው እየተሰደበ ያለው። አንዋርም ያው ጓደኝነታችን እያለ ፍፄን እንትን እያለ ከኔ ጋር አይደለም ችግሩ። አሁንም ቢሆን እኔን አይደለም እንትን እያለኝ ያለው፣ ያው እኔን አንደኛኝ ሰድቦኝ እንትን ብሎኛል። ግን ከኔ ጋር አይደለም አሁን በጣም እንትን እያለ ያለው ፍፄን ነው። እንዴት ጓደኛ የሆነ ምንም ነገር የተደረገው ነገር የለም። ያው ቪዲዮውን አይቶ ብቻ እንደዚህ ማለት አልነበረበትም። እሱ አላቅም ለምን ተቀምጦ የማውራት ፍላጎት እንደሌለው አላቅም። ግን አሁን እኔ ፍፄን ይቅርታ ለመጠየቅ ነው የመጣሁት። ያው ምን ሊል እንደሚችል አውቃለሁ ፍፄ፣ ምክንያቱም ያለውን ነገር እናውቃለን ምናምን ነገር እና ፍፄን ይቅርታ እለዋለሁ። ለዛ ነው ዛሬ የመጣሁት። እናንተንም በጣም አመሰግናለሁ። ማለት ምንም ነገር ሳልነግራችሁ ተረድታችሁኛል። ከመጀመሪያው ጀምሮ ተቀብላችሁኛል። በጣም አመሰግናለሁ። ትልቁ ድርሻ እንደውም የእናንተ ነው። በተለይ ይሄ ከፍፄ ጋር ቪዲዮ ከወጣብን ጀምሮ ያለውን ነገር እያየው ነው ማለት በጣም አመሰግናለሁ። ይሄን ያህል እሱ እንኳን መረዳት ያቃተውን ቁጭ ብሎ እንኳን ማውራት ያቃተው ልጅ እኔ አላቅም ምን እንደምል አላቅም፣ ግን ብቻ በጣም አመሰግናለሁ እናንተንም thank you በጣም። እናንተ ደግሞ በጣም ተቀብላችሁኛል። አልጠበቅኩም ይሄን ያህል እንትን ትላላችሁ ብዬ በጣም አመሰግናለሁ እናንተንም። እንጠብቀው።
ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ። ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ።
ልደር እንጂ ሩቅ አልሜ እስካገኝ ድረስ ፍቅሬን።
ደህና ነሽ?
Thank you።
እንዴት ነሽ? ደህና ነሽ? እንዴ ካሜራ
ካሜራ አለ።
ቤተሰብ ቻናል አለሽ እንዴ?
አይ የለኝም።
እና
በአንተ ነው ሌላ
ኧረ ተይ ተይ ተይ።
ከዛ ካሜራ ማህምን ሰርቄያለሁ።
እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? እኛ ደህና ነን። ተዋወቅሻቸው?
አዎ እንዴ ቆየን እኮ ከተዋወቅን፣ በደንብ ነው የተዋወቅነው።
እንዴት ነሽ ታዲያ? ፀሐዩ እኮ ነው የቀዘቀዘ ነገር እንደሚያስፈልግሽ አውቄ ነው።
አይ ትረዳኛለህ።
ደህና ነሽ? ነገር አለ አለ እግዚአብሔር ይመስገን።
እንዴት ነህ?
አንቺ እንዴት ነሽ?
ደህና ነኝ። እኔም ደህና ነኝ።
ባለፈው ተጣልተን ሄድን ነው የሚባለው? ምን ሆነን ሄድን ነው የሚባለው?
ከእሱ ጋር አዎ ትንሽ ተጨቃጨቅን በጣም አሁን በማይሆን ነገር ነው እንትን እያለ ያለው እሱ ግን በቃ ምንም ልንል አንችልም።
እኔም ግራ አጋብቶኛል።
በምናወራው እናወራዋለን። እኛ ግን ቪዲዮ ላይ ምንም አይነት መልስ አንሰጥም ለሱም ቢሆን።
አዎ እኔ ነግሬዋለሁ። በመጀመሪያም እንደዛ አይነት ነገር እሷን እንደዛ ያደረገው በእል ነው የሆነ ምንም አያመጡም እንደዚህ ባደርግም ምንም የሚያመጡት ነገር የለም ብሎ ነበር ሲያስበ የነበረውና እኔና እሷ ነን የምናውቀው። እሱ እንደዛ ስላደረገ ሳይሆን like መጠየቅ ይችል ነበረ። እንደዛ አይነት ቪዲዮ ሲላክለት maybe እኮ እኔና እሱን ሊያጣላ የሚፈልግ ሰው ሊሆን ይችላል። እንደዛ አይነት ቪዲዮ ይላክለት አረ ምንም የሚያውቁት ነገር
ማለት በጣም ግልጽ ነገር እኮ ነው። እኔ ለምን ነገሩ እንደዚህ እንዳወሳሰበው አላውቅም። ያው ቪዲዮ መለቀቁ አናዶናል፣ እሱ እርግጥ ነው። ግን ቢያንስ ቪዲዮ ከመለቀቁ በላይ ደግሞ የሱ ከቪዲዮ መለቀቁ በላይ ደግሞ የሱ እንደዛ መሆን ነው።
አሁን ሌላ ነገር ነው እያሰበ ያለውና ልክ አይደለም።
ይቀጥልበት እናገባለን። ይቀጥልበት፣ አይ ነው አያዋጣም።
እንደዛ ለማንም ምንም አያዋጣም።
ግን በስርዓት ቁጭ ብሎ ያለ ቪዲዮ ያለ ካሜራ ይጠይቀን። ቪዲዮ እንኳን ቢኖር ተረጋግቶ መጠየቅ ይችላል። ማለት ይሄን ያህል እየተሳደበ ምን እያለ የሚጠይቀው ነገር የለም። So በእንደዛ መንገድ ከሄደ ችግር የለም እናወራለን። እኛ ግን በእንደዛ አይነት መልኩ መቼም የፈለገውን ነገር ሊያገኝ አይችልም። እጠይቃለሁ
በጸባይ ነው ምንም ነገር ሊሆን የሚችለው እንጂ በትግልና በጉልበት አለው አለው በማለት የሚሆን ነገር የለም። ማንም ጉልበተኛ ሲሆን እኛም ለምን ዝም እንላለን? እሱ አሁን ይቅርታ መጠየቅ አለበት። አንደኛ የማይሆን ቪዲዮ ነው ወደ ሚዲያ አውጥቶ እሱና እሷ ብሎ ሌላ ነገር እንዲታሰብ ነው ያደረገው። እሱ ልክ አይደለም። ጥፋተኛ እንደሆነ ማመን አለበት። ግን አሁን እሱ ጥፋተኛም አይደለውም ነው እያለ ያለው።
ጥፋቱ እንደገና ወደኛ
ወደኛ ዙሮ እናንተ ናችሁ ጥፋተኞቹ፣ እኔ አይደለሁም።
ጭራሽ ከኛ ከሱም ብሶ ደግሞ ይቅርታ ጠይቁን ማይሆን ነገር ነው ማለት እኛ እሱን ይቅርታ መቼም አንጠይቀው። እንደውም እሱ ነው በደንብ ይቅርታ መጠየቅ ያለበት ለእያንዳንዱ ለጠየቃት ለተናገራት ቃላቶች።
እና ጁስሽን ጠጪ እናቴ ወዴ።
አይ ቆይ በኋላ በኋላ ጠጣዋለሁ። እና ለእያንዳንዱ ነገር ይቅርታ ይጠይቃል እንግዲህ እና በሱ ፋንታ ዛሬ እኔ ይቅርታ ልጠይቅህ የጠራሁት።
ለምን ይቅርታ
ማለት በእኔ ምክንያት ነው ይሄ ሁላ ነገር እየተደረገ ያለው ማለት አይ no ማለት
የሚባል ነገር የለም። አይ ይቅርታ የሚያስብል ምንም ነገር የለም።
No አለ። ለምንድን ነው ማለት ያለ ስምክ ስም ነው የሰጠህ።
Normal ነው ሲገባው የሆነ ጊዜ ሲገባው ነው ሊረዳ የሚችለውና እኔ አሁን እንዲያድርግ እንደዚህ አታድርግ
ማለት በጣም ነው ጓደኛ እኮ ነው። እሺ እኔን ቁጭ ብሎ እኮ ማውራት አይችልም ማለት አይፈልግም ሲጀመር እኔን ማውራት ከመጀመሪያውም ጀምሮ እኔ እንደዛ ያ ሁላ ነገር ሲሆን ቁጭ ብሎ ማውራት ያልቻለ ልጅ አንድ ቪዲዮ ተነካ ማለት በቃ አየሁኝ ብሎ እንደዛ መሆን አልነበረበትም። ከኔ በላይ ደግሞ አንተ በደንብ ትቀርበዋለህ፣ ያው ብሏል እሱ ግን ትቀርበዋለህ በደንብ አንተ ትቀርበዋለህ። እኔን ከማናገር በላይ አንተን መቶ ቢያናገርክ በጣም ትልቅ ነገር
እኮ ያውቃል እኮ። አንደኛ እኔ ስልክ አላነሳህም ለዛ ነው እንደዛ ያደረኩት ማለትም አልነበረበትም። ሰፈር መምጣት ይችል ነበረ።
በጣም ብዙ አማራጭ ነበረ።
ብዙ አማራጭ ነበረ። ግን አሁን መጥፎ ነገርስ ሆኖ ቢሆን like አሁን መጥፎ ነገር አይደለም እኮ ይሄ የሚያሳፍር ነገር አልነበረም። እንደዚህ የሚያደራርስም ነገር አልነበረም። ግን መጥፎ ነገርም ሆኖ ቢሆን እኔን ከማስጣት ወደ ኋላ አይልም ነበረ። ቪዲዮ ከመጫን እኔን የሆነ ነገር ባደርግ መጥፎ ነገር ባደርግ ይጭነዋል፣ አይጠይቀኝም ማለት ነው። እኔ ደግሞ ያ ነገር በጣም ነው ያናደደኝ።
በጣም ብቻ ለማንኛውም ችግር የለውም፣ ሲገባው ይግባው። ብቻ ለማንኛውም እንደውም እኔ ነኝ ይቅርታ መጠየቅ እንዴ እንዲህ የማይሆን ነገር ውስጥ እንድትገቢ ያደረኩሽ እኔ ነኝ።
እንዴ ለምን አንተ ነህ እንጂ እዚህ ጋር እኮ እኔ እኮ ሲጀመር መጀመሪያም ሰድቦኛል። ስድብ ብርቅ አይደለም ከሱ ጋር፣ ግን አንተ በማይሆን ነገር ገብተህ ያ ቪዲዮ ወጥቶ ቪዲዮም ከመውጣቱ በላይ ደግሞ ያለ ስምክ ስም ተሰጥቶክ እንደዚህ እንዲሆን ስላደረገ በሱ ስም ይቅርታ ጠይቃለሁ።
ኧረ ችግር የለም። እና ቤተሰቦች 60,000 ገብቻለሁ። በጣም አመሰግናለሁ ሳልላችሁ ወይኔ
Cheers ለ60,000።
እንደውም ለዛ ነው የጋበዝኩሽ። እሺ
እኔ በጁስ አይ በጁስ አልፋታም።
እንዴ ባለፈው ኬክም አብልቻታለሁ።
ብፋታ እኔ 60,000 በመግባት አይደለም ያ ኬክ የተጋበዝኩት፣ በሌላ ነገር ነው።
ቤተሰብ በጣም ነው የማመሰግነው። በጣም በጣም ማርያምን ከአቅሜ በላይ ነው ይሄ። በጣም አመሰግናለሁ። ብዙ ጊዜ ልል ፈልግና ምን እንደሚያስረሳኝ አላቅም። ብዙ ጊዜ ላመሰግናችሁ ፈልጋለሁ። ታከብሩኛላችሁ፣ በጣም ነው የምትወዱኝ። አብሮነታችሁ እንዲለየኝ አልፈልግም እና በጣም ነው የማመሰግነው።
ደግሞ በጣም ይተማመኑበታል።
ይወዱኛል
እንዴ? በጣም ነው የሚወዱት። ፍፄ እንደዛ አይነት ሰው አለ። ኧረ ትለያላችሁ ብቻ።
በጣም ነው የምትወዱኝ፣ አመሰግናለሁ። እኔም በጣም ነው የምወዳችሁ። ክበሩልኝ፣ ነፍ አመት ኑሩልኝ የኛ ውድ ቤተሰቦች። አንቺም ደግሞ ቻናልሽን ከፍተሽ ቻናልሽ ላይ እኛም እንምጣ እንጂ።
እመጣለሁ በቅርቡ።
እና አሪፍ ልጅ ናት፣ በጣም ምርጥ ልጅ ናት። ምን ልበልሽ?
ለምንድን ነው የምታሽኮረምመኝ? ቆይ።
አይ እኔ እንድትሽኮረመሚ ሳይሆን እውነታውን ነው። አይዞን እሺ። እና የምትይው ነገር አለ ማስተላለፍ የምትፈልጊው መልእክት ካለ ለአንዋር?
ለአንዋር እኔ ለአንዋር ምንም ማስተላልፈው ነገር የለም። ሲገባ ገብቶ ይቅርታ ትጠይቀናለህ። ያው እንዳይረፍድብክ በቃ ሌላ ምንም ነገር ልለው አልችልም።
እና እኔ ደግሞ ልልህ የምፈልገው ነገር ምንም ነገር በጉልበት ሊሆን የሚችል ነገር ምንም ነገር የለም። መጠየቅ ካለብህ የትኛውንም ነገር በጸባይ ነው እንጂ የሆነ ጉልበተኛ ስለሆንክ ይሆናል ማለት አይደለም። ተረጋግተን እንደ ድሯችን ተሳስበን እንደዛ አይነት ነገር ውስጥ ሳንገባ በሰላም ብንፈታ የተሻለ ነው። ወይ ደግሞ ሌላ ነገር እያሰብክ ከሆነ እያሰብክ ያለኸው ነገር ልክ አይደለም። ተመለስ ወደ ራስ ልልህ ነው የምፈልገው። ብቻ ለማንኛውም በጣም ነው የማመሰግነው። አንቺንም ቢሆን ቤቴ መተሽ ስለጠራሽኝ፣ እኔ ዝም ብለሽ ስታገኘኝ የፈለግሽ ነበር የመሰለኝ።
እንዴ ለምን ሁሌ ዝም ብሎ መገኘት አለ እንዴ?
አየሽ ጁስ እንደጋበዝኩሽ አሁንም አንዋር አየ አይተሻል።
አዎ ጁስ ጋብዞኛል አንዋር።
እኔ እኮ ካሜራ ላይ ሽም ብዬ ነበረ፣ ግን ካሜራ ይዛ ከቤተሰቦቼ ጋር ነበር የጠበቀችኝ። ብቻ ለማንኛውም እንደዚህ ነበረ ባለፈውም የጋበዝኳት ኬክ። አሁን ግን በካሜራ ፊት ሆና ምን ልዩነት አለ?
ያኛው በድብቅ የተቀረጸ ይሄኛው ደግሞ ራሳችን ፈልገን የቀረጽ ልዩነቱ እሱ።
ያ አሁን ይሄ በግልጽ ቤተሰቦቼን ቻው በይልኝ።
ይወዱሻል አይደለ የጀመርኩት? ይወዱኛል። አዎ አሳይታችሁኛል ፍቅራችሁን በደንብ እና በጣም እንወዳችኋለን፣ እናከብራችኋለን።
እኔም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክበሩልኝ። ቻው
ቻው።
አባ ለምለምኔ አባ ለምለምኔ ጀንበር ወጥታ አትገባም ሳልሰራ ኩነኔ። አባ ለምለምኔ አባ ለምለምኔ ጀንበር ወጥታ አትገባም ሳልሰራ።